ካስማ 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 ካስማ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። እንግዲህ ኢንሻአላህ ስለ ዒልም ነው። ዒልም ብዙ ተብሏል። እንግዲህ ረመዳን እንደመሆኑ ደግሞ ትልቅ እውቀት ያስፈልገዋል። ስለዚህ ካለ እውቀት ከተጦምም በከንቱ ስለሚቀር ያው የምንሰራቸውን ስራ ሁሉ ከዕልምና ከእውቀት የተነሳ መሆን አለበት። አላህ سبحانه وتعالى لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ብሎ አላህ سبحانه وتعالى ويزكيهم ويعلمهم الكتاب والحكمة ብሎ አላህ ስለ እውቀት እንግዲህ በጣም ትልቅ ነቢዩን صلى الله عليه وسلم ወደዚህ ምድር ሲልክልን፣ በእኛ ላይ ነብይ አድርጎ ሲልክልን በቃ ትልቅ ውለታ አላህ سبحانه وتعالى ውሎብናል። ያ ነብይ ደግሞ ቁርአንን የሚያስተምር ሐዲስን የሚያስተምር ሲሆን ነው የላክልን። እና ያህን እውቀት ደግሞ እንደተባለው እንግዲህ ወደኛ ከመጣ በኋላ ትልቅ ነገር ነውና በአግባቡ መጠቀም ከኛ ይኖርብናል። ምሳሌ አሁን ሰዓት ላይ በተለይ ዕልም በየቦታው በየእንትኑ የገባበትና ያለበት ሰዓት ነው። እውቀት አለ ነው የሚባለው። ወላኪን ግን እውቀት ተስፋፋ ብዬ አላስበውም። እንዴ ነው ማለት ትንሽ ትንሽ ሁሉም በየቦታ ያለችው ቅንጭብ ቅንጭብ ናትና ትንሽ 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 ጉርብ ጉርብ ሆና ትንሽ ናት፣ ብትሰበሰብ ምንም ነገር ልትሞላ አትችልም። ስለዚህ ያህንን ዕልም እንዴት አድርገን መያዝ አለብን? ሰብስበን በአንድ ቦታና በአንድ መስመር ብናገኘው ሁላችንም ዕልማችን ይሰፋል። ላኪን ዕልም በመቅለሉ ያው ሸሁ ይበዛል በዚህን ሰዓት ላይ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለምን እንደዚህ በሌላም አያት ላይ እንግዲህ ወቁል ረቢ ዚድኒ ዒልመን ያላቸው፣ ዕልም ተታወቀ ብዙ ነገር ይመነጫል። እንግዲህ ከዛ የምንሰራበትን የምንሄድበትን አቅጣጫና ጎዳናው ልናውቀው እንችላለን። ለኢማን አላህ ሱብሓነሁ ወተዓላ ከዚህ ወልዐስር ላይ ለለዚነ አመኑ ወዐሚሉ ሷሊሓት እውቀቱ ካለ በኋላ እምነቱን ካመኑ በኋላ ነው ወደ ተግባር የሚገባው። ስለዚህ ስለ ዒልም አምስት ነገር ያስፈልጋል ይላሉ። ለዒልም አምስት ነገር። የመጀመሪያው ሰው ወደ ዒልም ሲገባ ዝምታን ነው መምረጥ ያለበት። የመጀመሪያ ጊዜ ገና ሲገባ ተናጋሪ ከሆነ መስማትም አይችልም፣ ምንም መተማርም አይችልም። ዝምታ ነው። ሁለተኛ ላይ ማዳመጥ የሚባል ነገር አለ። ከወዲያ የሚሰጣለ ያዳምጣል። ያህንን ካዳመጠ በኋላ ሶስተኛ ደረጃ ላይ ምንድነው የሚያደርገው? የሚናገረውን ነገር መሸምደድ፣ ማፈዝና መቀረጽ ይይዛል። እነዛን ቅርጻዎችን ከጨረሰ በኋላ እኒህን ተያዘ በኋላ የሚሰራበት መስመር ሲኖረው እውቀቱ ሲኖረው ሁለተኛ አራተኛ ላይ ወደ አመል ይገባል። ስራ ይተገብራል። እንግዲህ አሁን ተምሯል፣ አዳምጧል፣ ሸምድዷል፣ ይዟል። ይሄ የሚሰራበት ነገር አለው። ከዛ በኋላ ይገባል። አምስተኛ ደረጃ ላይ ሲደርስ ነሽር፣ ዕልም ነሽር ያደርጋል። አሁን ሰዓት ላይ ያለው ነሽር መቼ ነው? ፊ አወል መራ ነሽር ይጀመራል። ስለዚህ ምን ነሽር ይደረጋል? ዕልምን ማስፋፋት መበተን፣ የሚያውቀው ማቅራት ይጀምራል። እንግዲህ ሳያውቅ ማለት ነው። እዚህ ምሳሌ አንድ የሚያነሱት ነገር አለ። አንድ ሰው ኢፍታ ያደርግ ነበር ይባላል። ኢፍታ እያደረገ ባለበት ሰዓት እሱ ጀሀነምንም አያውቅም። ወሚን ጁምለቲ ማ አፍታ ቢሂ፣ ከዛ ኢፍታ ከሰጣቸው ነገራቶች ውስጥ ምንድን ነበረ? ተሰደቁ ቢበናቲኩም አላ መን ለም የተዘወጅ፣ ያ ወደ መስመር አውጡና ሰደቃ አድርጓቸው ይላል። እንግዲህ የተረዳው ወይ ምሳሌ አጠር ባለ ዕልም ያው ሁሉም በየብልታቸው ሰደቃ አለ የሚባል ሊሰማ ይችላል። እንግዲህ እና ይህንን ፈትዋ ሰጠ ይባላል። ይሄ ፈትዋ እንግዲህ መቼ ነበረ መሆን ያለበት? ከአራት መርሐላዎች በኋላ ነው ዕልም ማስፋፋት የሚቻለው። መጀመሪያ ላይ ምረጭ ከሆነ እንግዲህ አልሆነም ማለት ነው። በዚህን ሰዓት የወጣቱ ቡድን ወይንም የማያውቀው ቡድን ዕልም ተዘርግቶለታል። በየኪሱ ሁላ ሸህ ተበትኗል። ፌስቡክ ቅድም ኡስታዚ እያነሱት ነበርና ያ ፌስቡክ በየኪስ ገባና አላህ የፈጠረው አካል ሰው ሸህ ሊያስፈልግ አልቻለም። የጎማ ወይንም የቆርቆሮ ሸህ ተገኝቷል። ሁሉም በዚህችን አንብቦ ሐራም ነው ሐላል ነው። እኔ ከአንድ ሰውየው ላልጠቅሰው እችላለሁ። አንደኛው እኔ ላይ ትንሽ ማታ ማታ እያቀራሁት እዚች ላይ አንዲት እንትን አድርጓል፣ ቀለበት አድርጓል። ቀለበቱ ላይ ሌላ ሰው ፈትዋ ሰጥቶታል፣ በፌስቡክ ማለት ነው። እና ሶላታችሁን አታበላሹ፣ የብር ቀለበት ሶላት ያበላሻል ተብሎ ፈትዋ ተሰጥቶታል። ስለዚህ አንድ ቀን ሙያዬን በዚህ ሰግድና ማታ ረሳውና ቀዷ ሳወጣ መሻለሁኝ። አሁንስ በቀዷ ሰለቸሁኝ አለ። አልቻልኩም፣ ምን ማድረግ አለብኝ በዚህ ላይ ምን ትሰጡኛላችሁ አለ። ምንድነው የነገረህን ሰው እስኪ መጀመሪያ ምናምን አልኩት። አይ ትልቅ ሰው ነው እሱ የነገረኝ፣ ትልቅ ሸኽ ነው፣ አዲስ አበባ ነውና ከዛ እየለቀቀልን ነው ለዚህ ነው ምናምን አለ። አይ እንደገና ሰውየውን ነገረኝ፣ አወቅኩት። ሲነግረኝ አይ ይሄማ ነብዩ ሰለላሁ ዐለይሂ ወሰለም ሶላት ተበላሽቶባችኋል እንዴ ቀለበት ነበራችሁ አልኩት። ከዛ ወደ እስከ ዑስማን ድረስ ተረማምዳለች። አንተ እንዴት አየኸው? ሸህስ እንዴት አይቶት ነው ይሄን የነገረ? እና ነጃሳ አለው ብሎ ነው እንዴ? አይደለም፣ የብር ቀለበት ከሆነ ሶላት ያበላሻል። በጥቅሉ ነው የሰጠኝና። ስለዚህ ቅድም ተምንይዘው ዕልምን ከምንይዘው ሰውዬ እንወቀው የተባለው ነገር ትልቅ ነገር ነው። ስለዚህ ካለ ሸህ የተቀራ ያው ሄዶ ሄዶ አንዳንድ ብዥ ብዥ የምትል ዕልም ትገኛለች፣ ግን እዳር አያዘልቅም። ቅድም እንደተባለው ምሳሌ ጨቅጭቆ የበላው ሰው እባብን በመጀመሪያ የሚያውቀው ቢሆን ሐዲሱን አይ ይሄ ሁለት ነጥብ ሆኖ እንጂ ስህተት ነው ይሄ ኪታቡም ሁለትም ተደርጎ ቢጣፍ ስህተት ነው ማለት ይችላል። ካልቀራሳ አዎ እውነት ነው በቃ ይሄ ነገር መተግበር አለበት ብሎ ኡማም ያጠፋል፣ ነፍሱንም ያጠፋል። ስለዚህ ዕልም እንትና ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አንድ ያነሱት ነገር አለ። አላ ብለው ኢነ ናሰ ሁሉም ዐላ ኸይር፣ ሰው ሲባል ሁሉም በኸይር ላይ ናቸው አሉ። ማ አታሁሙል ዒልሙ አን ኪባሪሂም፣ እውቀቱ ተትላልቆች በመጣ ጊዜ በኸይር ላይ ናቸው ሁላቸውም። ኪባር ማለት የሸበተ ማለት ምናምን ማለት አይደለም እዚህ የተፈለገው ይላሉ። በዕልም ያደገ ሰው ትልቅ የሆነ በዕልም ያደገ ሰው ከዛ ከመጣ ሰዎች ሁሉም በኸይር ላይ ነው የሚሆኑት። ይሄንኛው በእንትኑሳ ከሆነ ምንም በልጅነት ዕልሙ ሳይደርስ ምን ሳይደርስ ሁሉም ሸኽ ከተሆነ ወይንም ደግሞ ያ ደረጃ ታልት ሳይደረስ የመናገር እንትን ከሆነ አልሆነም። አታ አሁን ሁሉም ሙጅተሂድ ነው እንደ ሐቂቃ ማለት ነው። ግን ኢብኑ ተይሚያ ረሂመሁላህ ያስቀመጡት ነገር አለ። ሰውየው ፈትዋ ደረጃ ዓሊም አንድ ጃሂል ሰውዬ ፈትዋ ወይ ይሄ እስቲንባጥ ማለት ነው። እስቲንባጥ ቢያደርግ አድርጎ ሰዋቡ ቢገጥመውም ወንጀለኛ ነው ነው ያሉት። ለምን አህልያ የለውምና ምርምር ማለት ነው። ምርምር አንድ በዕልም ላይ ምርምር አደርጋለሁ ብሎ ከተነሳ መሀይሙ ሰው ትክክለኛውን ቢገጥመው ስህተት ነው፣ ወንጀለኛ ነው። አህልያነት የለውማ። መጀመሪያውን መግባት እዚህ ውስጥ መግባት ለሱ እንትኑ አይደለም፣ ብቃት የለውም፣ ሊገባም አይገባም። ስለዚህ እንደዛ እየተገባ አሁን ሰዓት ላይ የዕልሙ ችግር የመጣው ምንድነው? አለ እውቀት ወይንም አለ ሰዓቱ መግባት ነው። ብዙ ሰው ስንመለከት ከልጅነቱ ወይንም በዕልሙ ለጋ በሆነ በጀመረበት ፈትዋ ሲጀምር አድጎ አድጎ ዓሊም ሲሆን ያ የነበረውን ሁላ ነው የሚሰርዘው። አንድ ጓደኛ ነበርና ገጠር ወጥቼ ዳዕዋ አደርጋለሁኝ አለ። ሪያድን እየስፈስር ስፈስር ሁሉንም አውቀዋለሁ እስከ መጨረሻ ድረስ አለ። በኋላ ባቲ መጣና ቀርቼ ስመለስ ያ ስፈስረው የነበረ ሁሉ ሌላ ነው አለ። በአጠቃላይ ዳዕዋ ያደረገበት የለም፣ በተቃራኒ ነው። አሁን ምን ማድረግ አለብኝ ያንን ሁላ አለ። ያንን ሁላ በዙ እንደገና በዙ በሪያድ ዳዕዋ አድርግ ተመለስና። ስለዚህ ያለው ነገር አሁን ወደ ዕልም ትልቅ መሆኑን ያውቃል። ለዕልም ሸረፍ ሁሉም ያውቀዋል። ኢማሙ ሻፊዒ ያስቀመጡት አለ፣ ሸከውቱ ኢላ ወኪዒ ሱአ ሒፍዚ፣ ያው እንትና ቀረጻዬ ስላልተስተካከለ ብዬ ወደ ሸኼ ነገርኩኝ። አይ እሳቸውም ደግሞ ምንድነው ፈአርሸደኒ ኢላ ተርኪል መዓሲ፣ ወንጀልን ተው፣ ፈኢነል ዒልመ ኑሩን ወኑሩላሂ ላ ዩህዳ ሊልዓሲ፣ ለወንጀለኛ ሰው ለእንትን ሰው አይሰጥም። ዒልም ኑር ነው።
ይሄ ደግሞ ወንጀል የሚባለው ነገር ጨለማ ነገር ነው። ሁለቶቹ አንድ ላይ ተቃራኒ አንድ ላይ ሆነው መሄድ አይችሉም። አንዱ አንዱ ማስለቀቅ ነው የሚችለው። ጨለማው ካየለ መብራቱ መሄድ አለበት። መብራቱ ከመጣ ደግሞ ይሄ መሄድ ነው ያለበት። ስለዚህ አሁን ሰዓት ላይ ያለው ወንጀሉ ሲበዛ፣ ጀህሉ ሲበዛ ጀግንነቱም በዛ ማለት ነው። ስለዚህ አንድ ምሳሌ አለኝ። ሰውየው እቺ ቃሲም የምትባለውን 7 ጊዜ ቀራት ይባላል። ሲደጋግም ሲቀራ ሲደጋግም ሲቀራ ኪታብ እንግዲህ ምድር ላይ የተዘረጋችው እሷ ብቻ ናት። እንደሱ ጨረሰ። በቃ ዑለማ ተጠራበት ይጣሪያል። ታላጋጠመውም በዛች ፈትዋ ይሰጣል። እንደዚሁ እያለ ሲል አንድ ቀን ውርሻ ተብሎ ቀረበ። ከዚህ ሌሎቹ ሚንሃጅ ሳባረጉና ያህን ሚንሃጅ መሐከም ያዙ። ሁሉም ባጢል ነው እናንተ ጠቅላላ ሐከማችሁት አላቸው። ለምን ቃሲሜ ላይ የለም እናንተ የምትሉት ስለሌለ ሁላችሁም በባጢል ላይ ነው ያላችሁት አላቸው። አይደለም ወንድሜ፣ ከዚህ ሌላ እኮ ኪታብ አለ፣ እነ ሚንሃጅ እነ ከሌ እነ ከሌ የሚባሉ ኪታቦች አሉ ብሎ ያሳዩታል። እና ስለዚህ አንዲትን ብቻ አሁን በአሁን ሰዓት ወይ አንድ ሰው ስለ ተውሂድ ብቻ ነው የሚቀረው በአሁን ሰዓት የምናየው። ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ነው ያስተማሩት። አሁን አህደ መደኒ የመዲናን ሁኔታ ብናይ ሙዓዝን ሲልኩት እንዴት ነው? ስለ ሸሃደተይን አስተማሩ። ይሄንን አስተምርና ተተቀበሉክ እሳቸው ላይ ሶላት እንደወጀብ አስተምር፣ ከዛም ዘካ እዛው አንድ ባንድ ጊዜ ነው እንግዲህ አሁን 10 ዓመት 13 ዓመት ነብዩ ሰለላሁ ዐለይሂ ወሰለም ስለ አቂዳ ብቻ ነው ያስተማሩት ብዬ ይሄንን ሁላ ጊዜ ብፈጅ ምንድን እየሆነ ነው ያለው? የመካው ሌላ ሁኔታ ነው፣ የመዲናው ሌላ ሁኔታ ነው። ሁለገብ መሆን አለበት ማለት ነው። ሽሙልያ የምናስተላልፈው ወይንም ደግሞ የምንቀራው የምናቀራቸው ሽሙልያ ያለው መሆን አለበት። እዚህ መካከል ላይ የተቆራረጠ የሰው አይምሮ ምንም አንዱ በአሁን ሰዓት ላይ ስለ አቂዳ ያቀራ እንደሆነ ስለ አህካም አያውቅም። ሶላት እንዴት አድርጎ መሰገድ አያውቅም። በቃ እሺ፣ ረመዳን እንዴት አድርጎ መጦም አያውቅም። ስለዚህ መሆን ያለበት ወጣቱ ክፍል በአሁን ሰዓት ሸኽ ይኑረው ተንቀሳቅሶ ፌስቡክን ወደ ኋላ ይቀመጥና የተለያዩ ሚዲያዎች ወደ ኋላ ይቀመጡና የታወቁ ሰዎች ላይ ያቅሩ። መተማርም ያለበት እውቀት የሚገኘው በዚህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ላይ ነው ቀጥታ ያሉት እየሄዱ ሲተማሩ የነበረው። ለዕልም ጉጉት ደግሞ ምሳሌ አንድ መካ ላይ አንተንና ያገባሃትን አጥብቻለሁ ስትለው ቀጥታም ተመካ ተጉዞ መዲና ነው ጠይቆ የመጣው። እዚህ ያለውን ትላልቆች
ስለ አቂዳ ስታነሱ በብዛት አንዳንድ ሰዎች ላይ የሚከሰትባቸው ነገር አለ። አቂዳን መማርን ከለከሉ የሚል ስሜት የሚጭርባቸው አጋጣሚ አለና አቂዳን ብቻ የእስልምና ያስተምሮ ዘርፍ አድርገን አንያዝ። አቂዳንም እናስተምራለን፣ ሌላዎችንም የእስልምና አስተምሮቶችንም አያይዘን ማስተማር አለብን የሚለው ሐሳብ እንደሆነ አንዳንድ ወንድሞቻችን ማወቅ አለባቸው። ድሮ ምን ነበረ፣ ልክ ይሄ ስለ ሰደቃ ሲያስተምሩ ኢነመ ሰደቃቱ ሊልፉቀራ ወልመሳኪን ወልዓሚሊን እያለ ለተገቢዎቹ ስጡ የሚለው ሐሳብ ሲነሳ አንዳንድ ሐሳብን የሚገለብጡ ወንድሞች ምን ይሉ ነበር? ይኸው ሰደቃን ከለከሉ፣ አልሰማህም? ሰደቃ እኮ ሐራም ነው አሉ እያሉ ይገለባበጥ ነበርና አሁንም ሐሳባችን መገለባበጥ የለበትም። ለምሳሌ ተውሂድን ብቻ ይዘን የምንሄድ ከሆነ ሌሎችን የትምህርት ዘርፎች ማን ይማራቸው? ማን ይማራቸው? ለማን እናስተምረው? በእርግጥ ነብዩ ሰለላሁ ዐለይሂ ወሰለም 13 ዓመት ቆይተዋል። 13 ዓመት ያቆያቸው ግን ያን ተውሂድ ሲያስተምሩበት የነበረው ጊዜ እነዛ ሰዎች ተማሪዎች የሚገባቸው ይህ ትምህርት ብቻ ስለነበር ነው። አማ ግን ወደ መዲና ከሄዱ በኋላ የተለያዩ ትምህርቶችንም አስተምረዋል። ስለዚህ አሁን ካለንበት አንጻር ሁሉንም አያይዘን ማስተማር አለብን የሚለውን ለማድረስ እንደሆነ አብሮ እንዲያ።
ሽክራን ወንድሜ፣ ጀዛከላሁ ኸይረን። በዚህ ላይ ተውሂድ ሁሉንም ሁለገብ ነው እያልኩ ያለሁት፣ ሁለገብ መሆን አለበት። አንዲት ብቻ ከሆነች ምሳሌ ተውሂድ መሰረት ነው ይታወቃል። መሰረት በየቦታው ተጥሎ ቢታለፍ ከተማ ሊሆን አይችልም፣ ታልተገነባበት ማለት ነው። ዝም ብሎ መሰረት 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 ደሴ አይሆንም። መሰረት ብቻ ቢሆን ሌላ ሀገር ምንድነው የፈረሰ የድሮ የፈራረሰ ሀገር ነው የሚባለው። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም እዚህ አስተማሩት እኒህ ሁላ እነ ሶላት ሌሎቹ አልተሸረኡም ነበር። ሶላትም አኺር ላይ ነው እዚሁ መካ ላይ። እዛ ሲሸረዕ ግን ሁሉንም መሆን አለ፣ ሁሉንም ተሟላ። ስለዚህ ጠቅለል ያለ ሁላችንም ሁለገብ ሆኖ አቂዳው ተተማረ በኋላ ምን ይለጥቃል ወደፊት? ሙዓዝ በአንድ ቀን ነው ሁሉንም ሊያስተምር የተላከውና ሁሉንም አቂዳ መሰረታችን ነው። አቂዳ እንፈልግም አይደለም። አቂዳ የምናቀራው መጀመሪያ ቁል ሁላሁም እየተቀራ ነው። እነ ፋቲሃ እየተቀሩ ነው። ተተውሂድ ደግሞ የሚታወቁት መሰረት ተደርገው ሁሉም እየተቀሩ ነው። ግን አንዳንድ ጥራዝ ነጠቅ የሆነው ምሳሌ ተውሂድ እያቀራህ አታቀራም ይልሃል። እዚሁ ታቀራለህ እኮ አንተ።
ካስማ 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 ካስማ